መጀመሪያ ተብሎ የሚጠራው በ500ኛው መቶ ክፍለ ዘመን እንደተመሰረተ የሚነገርለት ብዙ ስውራን ቅዱሳን አባቶችና እናቶች የሚገኙበት፣ ብዙ ቅዱሳን መነኮሳትና መነኮሳይት የሚገኙበት የዋልድባ ገዳም አሁን ላይ ሰው ሰራሽ የሆነ አደጋ ተጋርጦበታል። የተዋሕዶ ልጆች ሁላችሁም ድምፅ እንሆን። ሁላችንም በአንድነት ቁመን በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ላይ የሚሰነዘሩ ሰው ሰራሽ አደጋዎችን እግዚአብሔር እንደወደደና እንደፈቀደ በተቻለን አቅም አንድ ላይ በመሆን ድምፅ በመሆን እንኳን ከዚህ ሰው ሰራሽ አደጋ እንታደጋቸው። ዝም አንበል።
በሰሞነ ሕማም እኛን በመውደድ በፍቅር ተገደ ከክብር መንበር ከዙፋን ወርደ ትንቢቱ እንዲፈጸም ከድንግል ተወልደ በሞት ሕይወትን በሕማም ደስታን ለበደልንህ በደል እውነተኛ ይቅርታ እንዲሁ ሳይገባን የለገስከን ጌታ ዛሬም በብርቱ ክንድ ተይዘናልና ስለ ፍቅር ብለህ ማረን እንደገና ተስፋ ማንቆርጥብህ አንዳንተ ነህና።
ጎግልን new Illuminati members ብዬ ጠየቅኩት፣ ወይም ደግሞ አዲስ የተመዘገቡ የኢሉሚናቲ አገልጋዮች እንደማለት ነው። ስጠይቀው ያመጣልኝ በጣም የሚገርም ነገር ነው። Or ጎግል ይዋሽ ወይም ደግሞ ልጅ ሚካኤል እዛ ነገር ውስጥ ይኑርበት ጊዜ የሚፈታው ነገር ነው እና በጣም ነው የተገረምኩት። እኔም እንደ ማንኛውም ሰው ዘፈኑ ላይ ትንሽ ጥርጣሬ አለብኝ። ጥርጣሬ ምን መሰላችሁ? እጁን አይታችሁት ከሆነ ሶስት ጣቱ አይኑ ላይ ነው የከበቡት ሰዎች። መጨረሻው ደግሞ አትገባም አሉኝ ቤተ ሰማይ ለምን እንዳለው እሱ ጊዜ የሚፈታው ነገር ነው። ብቻ ይሄ ነገር እውነት ይሁን ውሸት በቀጣይ ቪዲዮ አጣርቼ ማቅረብላችሁ ይሆናል። ስለነበረን ሰዓት አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው ቻው። እንድሰራላችሁ የምትፈልጉት ቪዲዮ ካለ comment።
የሶስትን፣ የስድስትን፣ የዘጠኝን ቁጥሮች ድንቅነት ብቻ ብታውቅ የሁለንታዊም የ universe ቁልፍ ይኖርሃል ይላል ኒኮላ ቴስላ። ሰውን ሶስት እናድርገው። ስጋ አለው፣ ነፍስ አለው፣ መንፈስ አለው። ቤተሰብ ስትመሰርትም ሶስት ነህ፣ ባል፣ ሚስት፣ ልጅ። ምድር ላይም ስንኖር ሶስት step ኦችን ነው የምናልፈው፦ ልደት፣ እድገት፣ ሞት። ክርስቶስ 3 ሰዓት ተገረፈ፣ 6 ሰዓት ተሰቀለ፣ 9 ሰዓት ተፈጸመ አለ እና ሶስት። እርግጥ መሬታችንም ሶስተኛ ፕላኔት ላይ ናት እኮ አይደል? ሜርኩሪ፣ ቬኑስ እና መሬት። ጊዜያትም ለሶስት ተከፍለዋል። ትላንት አለ፣ ዛሬ አለ፣ ነገ አለ። አዳምም የተፈጠረው በስድስተኛው ቀን ነው ታውቃላችሁ። የሁሉም ሰው እድሜ በ12 ወራት ቢባዛ ውጤቱን ብትደምረው 9 ነው። በቃ።
ለጊዜው ዓለምን አትርፈን እግዚአብሔርን ለዘላለም ከማጣት ዓለምን ለጊዜው አጥተን መድኃኔ ዓለምን ለዘላለም ማትረፍ ይሻላል ወገኖቼ። ዓለም ስለጠላን ምንም አንሆንም። ዓለም ስላወገዘን ምንም አንሆንም። ዓለም ተሰብስቦ ኖህን ቢያወግዘው እሱ ዓለምን አወገዘ በእግዚአብሔር ሆኖ። ሎጥን ማህበረሰቡ ግብረ ሰዶማዊ ሁሉ ቢያወግዘው እሱ አወገዛቸው ከእግዚአብሔር ጋር ወግኖ። ዛሬም ዓለም በዚህ መንፈስ ተባብራ እኛን ብታወግዘን እኛ ከእግዚአብሔር ጋር ዓለምን እናወግዛለን። አይደለም? ኤሊ ዓለም ተነስቶብሻል ወዮልሽ አሏት። ኧረ እባካችሁ እንደው ግን እግዚአብሔር አለበት አለች። እሱስ እሱ የለበትም፣ እሱ ከሌለበት ምንም አልሆንም አለች።
ስለ ቅዱሳት መጻሕፍት ምን ያህል ያውቃሉ? የመጀመሪያው መጽሐፍ ቅዱስ የተጻፈው በዕብራይስጥ፣ በአረማይክ እና በኮይኔ ግሪክ ቋንቋዎች ነው። በቅዱሳት መጻሕፍት 66 መጻሕፍት፣ 1189 ምዕራፎች፣ 31173 አንቀጾች፣ 810697 ቃላት፣ 3,566,480 ፊደላት ይገኛሉ። በጣም ረዥሙ መጽሐፍ መዝሙረ ዳዊት ሲሆን 150 ምዕራፎች አሉት። በጣም አጭሩ መጽሐፍ ደግሞ
በዚህ እርግጠኛ ሁኑ። ሰይጣን በመጽሐፍ እንደተቀመጠው የሰውን ልብ የማወቅ ስልጣን አልተፈቀደለትም።
አልተፈቀደለትም። እንግዲህ የሰዎችን እቅድ የሚያበላሸው በምንድን ነው ካላችሁ በወሬ ነው። አሁን ነገ ለምሳሌ አስቀድሳለሁ ካላችሁ ነው ይልና ካወራችሁ ምን ያደርጋል መስላችሁ? ሌሊት የሚያደርገውን ራሱ ያውቃል። አይ እኔ በተክሊል ነው የማገባ ካለ አንድ ሰው ነው እንዴ ብሎ እንዲያች ያደርጋል። እኔ በቃ እንግዲህ እስከ ዛሬ 10 ዓመት ጎንደር ከምትባል ሀገር አለቅም፣ እዚች ነው የምማር ወይም እዚች ነው የምጸድቅ፣ እዚች ነው የምቆርብ አለ ነው ጎረቤት ያስነሳና ደግሞ ያሽረበታል ማለት ነው። ነገረኛ ጎረቤት ያስነሳበታል ማለት ነው። ስለዚህ ሰይጣን የሚፈትነው በወሬ ነው እና የወደፊት እቅዳችሁንም አትለፍልፉ። እግዚአብሔር ያውቃል። ገልብጦ ነው የሚወራ። ሁለት መነኮሳት ሰይጣንን 58 ዓመት ቀልደውበታል። መጸለይ ሲያስቡ ኧረ ስንት ቀን እኮ ጸለይን ዛሬ ተኝተን እንደር ይላሉ። አይ እነዚህ አይረቡም ብሎ ሌላ መነኩሴ ልፈትን ብሎ ሲሄድ እነሱ ሲያኖጉት ያድራሉ።
Where did my Christian limo driver go?
My pious husband is missing. The baby I chose to have baptized is gone. Mr. Thompson, what's happening?
It's the rapture, Shauna. The rapture. The virtuous have gone to heaven, and the rest of us.
ያሉባቸውንም ችግር እንደሚከተለው ይገልጹታል።
አዎ፣ እናቶች በዚህ የሚፈልጉት ነገር አይሟላላቸው። ገዳሙ በጣም አነስተኛ ነው፣ ምንም ነገር የለውም። ድሮ እናቶች እንደውም ዳጉሳ ዱቄት ነበር ሽሮ ሰርተን የምንሰጣቸው። ሽሮ እንኳን አናገኝም። አሁን ግን አንዳንድ ጻድቃን ምእመናን በላኩት ትንሽ ተሻሽሎ ሽሮ እየሰራን እንሰጣለን። በሽተኛ ደግሞ ያው እንደምታውቁት ሰው ሲታመም ብዙ ነገር ያስፈልገዋል። ግን ቢናገሩንም እኛ ምንም የምንሰጠው አቅርበን ስለሌለን ያን ነው አፍልተን የምንሰጣቸው። ትንሽ ትንሽ ሽሮ አሁን ከምእመናን እየላኩልን እየሰራን ነው። ማጠቢያ ልብስ ደግሞ ሳሙና የለም፣ በአመድ ነው የምናጥብላቸው። አዎ በጣም ያስቸግሩነን። አንድ አንድ ከምእመናን ብናገኝ አንድ ሳሙና ለአራት ለአምስት ሰው ገላ ማጠቢያ ያደርጋለሁ። ገዳሙ በጣም አነስተኛ ስለሆነ።
ድንግል ማርያም መንገዴን አሳውቂኝ፣ አባት ጋር አሳውቂኝ፣ ከዚህ ዓለም አውጭኝ፣ የተለወጠ ሕይወት ስጭኝ፣ የተሸከምኩትን በደል አራግፊልኝ፣ የሰራሁትን ኃጢአት ንቀይልኝ፣ ከልጅሽ ጋር አስታርቂኝ፣ አፈር ሳልገባ ሰው አድርጊኝ ይባላል። አንድም የኢትዮጵያ ሕዝብ ሆይ አፈር ከገባህ ዓይን ከፈሰሰ ሰውነት ከፈረሰ በኋላ እጸድቃለሁ አትበል። እንጊዜ አፈር ሳይበላህ ካለህ በሀብትህ በእምነትህ ጽደቅ፣ ከሌለ በጉልበትህ በጸጸትህ ዳንበት። አፈር ለሚገባ ጉልበት አትኩራበት፣ በጎ በጎውን ስራበት። የሥላሴ ተገዥ መሆን ይገባሃል። የቤተ ክርስቲያን አሽከር መሆን።